የራያ ተወላጆች እንዲሁም የራያን ባህል ወዳጆች በሙሉ like፣ share፣ duet እንዲሁም repost በማድረግ እንድትተባበሩን
ሰላም ቤተሰብ፣ እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን። እስኪ ወንድማችን ብሬክስ ብዙ ሀሳብ እንዳላበዛባችሁ በራያ አካባቢ የሚገኝ የራያ አለባበስ ወንዶች እያበላሹብን ነው። በየትኛውም ቦታና ስፍራ ልብሱን ስለሚወዱ እስካላቸው ፍቅር የተነሳ ልብሱን ይለብሱታል። ነገር ግን እያበላሹ ነው። እኔ ላሳያችሁ እያለ ነው እና እኔ ደግሞ ለምን የሴቷን አላሳያቸውም ብዬ እንደምታውኝ እንግዲህ ያው ባህላዊ አልባሳት ስለምሸጥም ለብሻለሁ። እስኪ አንቺ ላይ ይሄ ይሄ ነገር ጎሏል የምትሉት ነገር ካለ comment ላይ አስቀምጡልኝ። በእርግጥ ብዙ ነገር እንደጎደለ አውቃለሁ። ያለውን የለበስኩት በጣም ነው የሚያምረው። እጄ ላይ ያለውን የለበስኩት ግን ጎሏል የምትሉትን ወደፊት አምጥቼ አስተዋውቃለሁ ማለት ነው። እስኪ ብሬክ።
ሰላም ጤና ይስጥልኝ ክቡራትና ክቡራን፣ በመላው የዓለም ዳርቻ ላይ ሆናችሁ ይህንን ቪዲዮ እየተከታተላችሁ የምትገኙ ኢትዮጵያውያን እህት ወንድሞቼ እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልኝ። ይህ ቪዲዮ በተለይ የራያ ተወላጆች እንዲሁም የራያን ባህል ወዳጆች በሙሉ like፣ share፣ duet እንዲሁም repost በማድረግ እንድትተባበሩን በትህትና ጠይቃለሁ። ዛሬ በዚህ መልኩ የመጣሁት እንግዲህ አንድ tutorial ለመስጠት ነው። መስጠት የፈለግኩት tutorial ደግሞ ምናልባት ከዚህ በፊት አይታችሁ ከሆነ ብዙ ኢትዮጵያውያን እህት ወንድሞቻችን በተለያዩ በዓላትና ዝግጅቶች ላይ የራያን የባህል ልብስ ታጥቀው ሲወዛወዙ ሲጨፍሩ ምናምን እናያለን እና ነገር ግን አልፎ አልፎ የራያን የባህል ልብስ ባልተገባ መልኩ ለብሰው የሚጨፍሩ ወንድሞቻችን አሉ ማለት ነው። ከዚህ በፊት በተለያዩ social media ዎች ላይ ልክ ከዚህ ቀጥሎ እንደምናያቸው አይነት ቪዲዮዎች ሲለቀቁ አይተን እናውቃለን። ያው ቪዲዮዎቹ እንደተከታተላችኋቸው እነዚህ ወንድሞቻችን እንግዲህ ለራያ ካላቸው ፍቅር አንጻር፣ የራያን ባህል ከመውደዳቸው አንጻር ነው በዚህ መልኩ ሲጨፍሩ የምናያቸውና ነገር ግን የራያን የባህል ልብስ እንዴት መለበስ እንዳለበት ብዙዎቹ አያውቁም። በእነዚህ አለባበሶች ላይም በጣም ብዙ ስህተቶች አይቼባቸዋለሁ። ወደ ዋናው ጉዳይ ስገባ ዛሬ የራያን የባህል ልብስ እንዴት መልበስ እንዳለብን ከመጀመሪያ ጀምሮ እስከ መጨረሻ ድረስ የማሳያችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። Let's go።
ብሬክስ ሁሌም አዲስ።
ያው እንደሚታወቀው እንግዲህ ይሄ በትር ይባላል። ብዙዎቻችሁ ታውቁታላችሁ። ያው የራያን የባህል ልብስ ስትለብሱ ቀጠን ያለ ዘንግ ብቻ ብትይዙ መልካም ነው። ይህ ደግሞ እንደምትመለከቱት ነጠላ ይባላል። ይሄኛው ደግሞ ዕጣቅ ይባላል። ያው ከታች የምንታጠቀው ማለት ነው። ይሄኛው ደግሞ በራያ ዓዘቦ አካባቢ ማለትም በአላማጣ፣ መሆኒ፣ ማይጨው አካባቢ ጋማር በመባል ይታወቃል። በራያ ቆቦ አካባቢ ደግሞ ገማር ወይም ግማር በመባል ይታወቃል። ይሄ ደግሞ በራያ ዓዘቦ አካባቢ ሽፋይ ሳእኒ በመባል ይታወቃል። በራያ ቆቦ አካባቢ ደግሞ ጥርቅ ጫማ በመባል ይታወቃል ማለት ነው። እንግዲህ የራያን የባህል ልብስ ለመልበስ ምንም እንኳን ከዚህ በላይ የተለያዩ መስፈርቶች ቢኖሩትም ከሞላ ጎደል ግን እነዚህ ነገሮች ካሟላን ያው የራያን የባህል ልብስ በስርዓቱ ለብሰናል ማለት ይቻላል ማለት ነው። ከዚሁ በመቀጠል እንግዲህ እንዴት መልበስ እንዳለብን አብረን እናያለን። እንግዲህ ከላይ ወፈር ያለ ነጭ ቲሸርት ቢኖራችሁ መልካም ነው። ከታች ደግሞ ከጉልበታችሁ በላይ የሆነ ልክ እኔ እንደለበስኩት አይነት ቁምጣ መልበስ ይኖርባችኋል ማለት ነው። ከዛ በመቀጠል ጥርቅ ጫማውን ወይም ሽፋይ ሳእኒውን እንለብሳለን። እዚህ ላይ የምታዩት እንግዲህ ይሄንን የምታዩት ጣታችን፣ ሁለቱ ጣታችን ናቸው እዚህ ላይ መግባት ያለባቸው ማለት ነው። Okay፣ እነዚህ ሁለቱ ጣታችን እዚህኛው ላይ ይገባሉ ማለት ነው። እንግዲህ እንደምታዩኝ ሽፋይ ሳእኒ ወይም ጥርቅ ጫማውን ለብሻለሁ ማለት ነው። የራያን የባህል ልብስ ወዳጆች ይህንን ማግኘት ከቻላችሁ ይህንንም አብራችሁ ብትለብሱ፣ ልክ እንደዚህ አይነት ሽፋይ ሳእኒ ወይም ጥርቅ ጫማ ካላገኛችሁ ደግሞ screen ኑ ላይ እንደምታዩት አይነት ሰንደል ጫማን ብታደርጉ ችግር የለውም። ከዛ በመቀጠል ይሄ ዕጣቅ ይባላል። ሁሉም ሰው የራያን የባህል ልብስ ጥበብ ወደ ታች አድርጎ መታጠቅ እንደሌለበት አባቶች ይናገራሉ። ለምን የሚለው በኋላ እንመለስበታለን። ለማንኛውም አንዳንድ ሰው እንደዚህ አድርጎ ይዞ እንደዚህ የሚታጠቅ አለ። እንደዚህ አድርጋ የምትታጠቀው ሴት ናት። ወንድ ልጅ እንዴት አድርጎ ነው መታጠቅ ያለበት? መጀመሪያ ከፊት እንደዚህ አድርጎ ይይዛል። ከዛ ከፊት እንደዚህ ያደርጋል። ከዛ በኋላ እንደዚህ እያለ ይዞራል ማለት ነው። እንደዚህ እያደረገ ነው የሚያዞረው። አንዳንዱ ያው እንደ እጁ ነው እንግዲህ ወደ ግራ የሚታጠቅ ሰው አለ፣ እንደዚህ አድርጎ ወደዚህ የሚታጠቅ ሰው ደግሞ አለ። እኔ አሁን ለምሳሌ እንደዚህ ነው፣ ወደ ቀኝ ነው እንደዚህ አድርጌ የምታጠቀው። ብዙ ሰው ግን እንደዚህ ወደ ግራም ይታጠቃል ማለት ነው። እሱ እንደ እጃችሁ ነው። ስንታጠቅ ደግሞ ሁለት አይነት አስተጣጠቅ ነው ያለው። አንደኛው ረዥም እስከዚህ ድረስ እንደምታዩት፣ አንደኛው ደግሞ ከፍ ብሎ like እስከዚህ እስከ ቁርጭምጭምታችን አካባቢ ይለበሳል ማለት ነው። እንደዚህ አድርጋችሁ ትይዛላችሁ፣ ይመጣል እስከዚህ። አያችሁት አይደለ? ከዛ ይሄንን ትስቡትና ይሄንን እዚህ ታስገቡታላችሁ። ይሄንንም አምጥታችሁ እዚህ ታስገቡታላችሁ። ከዛ በኋላ እንደዚህ እናደርግና ይሄንንም ደግመን እንደዚህ ጥፍ እናደርገውና ይሄንን እናስተካክላለን ማለት ነው። የተጨማደደ ነገር ካለ እናስተካክለዋለን በደንብ ማለት ነው። እንግዲህ በዚህ መልኩ ከታጠቅን በኋላ ይሄንን ገማር ወይም ጋማር መታጠቅ እንጀምራለን ማለት ነው። ይሄንን እንግዲህ ለምንድን ነው የምንታጠቀው? ልክ ሱሪ ላይ ቀበቶ እንደምንጠቀመው ሁሉ እዚህ ላይም ግዴታ ቀበቶ ስለሚያስፈልገው ጠበቅ አድርጎ መያዝ ስላለበት እንደዚህ አድርጋችሁ ትስቡትና እንደዚህ ይለበሳል ማለት ነው። እንደዚህ አድርጋችሁ ይሄ እንደዚህ ታደርጉትና በዚህ መልኩ ይለበሳል ማለት ነው። እዚህ ላይ ልብ ብላችሁ ተመልከቱኝ። አሁን ብዙ ሰው ስህተት የሚፈጽመው ምን ሲያደርግ ነው? ግማሾቹ እንደዚህ አድርገው ይታጠቁታል። በፍጹም ይሄ ወደ ታች ዘቅዝቃችሁ መታጠቅ የለባችሁም። ይህ በራያን የባህል ልብስ በፍጹም መለበስ የሌለበት አለባበስ ነው። እዚህ ላይ ጥንቃቄ ልታደርጉ ይገባል። በፍጹም ይሄኛው ወደ ታች ማድረግ የለባችሁም። Never። እንዴት ነው መልበስ ያለባችሁ? ይሄ ያስታውቃል። በቃ ስትለብሱት ራሱ ማለት ነው። ገባችሁ አይደለ? እንደዚህ ነው መክፈት ያለባችሁ። ይሄ በዚህ መልኩ ትለብሱታላችሁ ማለት ነው። ያው ይሄንን ስንታጠቅ እንግዲህ ብር መያዝ እንፈልጋለን ምናምን፣ ይሄንን ከፍተን እዚህ ላይ ብር እናስቀምጥበታለን ማለት ነው። እዚህም ኪስ አለው ሌላ ብር እናስቀምጥበታለን። ከዛም አልፈን ደግሞ በዚህም በኩል የፈለግነውን ነገር ልንይዝበት እንችላለን። ይሄ ልክ እንደ ኪሱ ነው ያገለግለናል ማለት ነው። ሽርጣችንን እንደዚህ አድርገን ከታጠቅን በኋላ ምንድን ነው የሚቀረን? ነጠላ። ነጠላ ሲለበስ እንግዲህ የትላልቅ አባቶች አለባበስ አለ፣ የወጣቶች አለባበስ አለ። እንዲሁም ደግሞ ዝም ብሎ እንደዚህ ተደርጎ እዚህ ላይም ማስቀመጥም ይቻላል፣ መብታችሁ ነው። ነገር ግን እኔ አሁን እየለበስኩ ማሳያችሁ የወጣቶች ነጠላ አወነዛዘፍ አሳያችኋለሁ ማለት ነው። እንግዲህ ያው ነጠላ ስንለብስ ደግሞ ጥበቡ ወደ ላይ እንዳይገለበጥባችሁ በዚህ መልኩ እንደዚህ አድርጋችሁ ትይዙትና እንደዚህ አድርጋችሁ በቀኝ እጃችሁ ያው እንደ አወነዛዘፋችሁ ማለት ነው። ወደ ግራ መወንዘፍ የሚፈልግ ሰው ሊኖር ይችላል። እኔ አሁን የማሳያችሁ ያው የወጣቶች ነጠላ አወነዛዘፍ ላይ ነው። እንደዚህ ታደርጓትና ይቺ ከዛ ደግሞ ይቺን አምጥታችሁ እንደዚህ ታደርጓታላችሁ ማለት ነው።
እንግዲህ ብሬክስን እንዳያችሁት ነው ወንዶች አይታችሁ ተጠቅማችኋል ብዬ ተስፋ አደርጋለሁኝ።
እንግዲህ ተመልከቱ። ይችኛዋ ጥበብና ይችኛዋ ጥበብ አንድ ላይ መምጣት መቻል አለባቸው።
የሴቶችን አስተያየት ግን መስማት እፈልጋለሁ። ማለቴ የሴቶች የሚለበሰውስ በጣም ብዙ ስነ ስርዓት ያስፈልገዋል።
ይችና ይቺ። ከዛ በኋላ ምንድን ነው የምታደርጉት? ይችን ሰብሰብ ታደርጓትና እንደዚህ አድርጋችሁ እንደዚህ ማድረግ ትችላላችሁ ማለት ነው።
ልክ እንደ ወንዶች እኔ በእውነት አስቤው አላውቅም እንደዚህ ይለበሳል ብዬ ማለት ነው። ለብሰው ሳያቸው ብቻ ነው ደስ የሚሉኝና በእርግጥ እኛ ኢትዮጵያኖች እያንዳንዱ ነገራችን ስነ ስርዓት አለው።
እንደዚህ አያችሁ አይደለ? በዚህ መልኩ ይሄ የወጣቶች ይችኛዋ እንትኗ ወደ ታች ረዘም ካለች ያው ወጣቶች እንደዚህ አድርገን ነው የምንታጠቀው ማለት ነው።
ለምሳሌ ከልብስ አሁን አንድ ልብስ በአፋር ብትሄዱ፣ በትግራይ ብትሄዱ፣ በኦሮሞ ክልል ብትሄዱ፣ በአማራ ክልል ብትሄዱ ሁሉም የየራሱ አመጣጥ ወግና ስርዓት አለው የልብሱ የሁሉ ነገርና ከዛ የተነሳ ነው እንግዲህ ብሬክስ ያሳየን።
እንግዲህ እንደምታዩት በዚህ መልኩ የራያን የባህል ልብስ መታጠቅ መቻል አለባችሁ ማለት ነው። እንደዚህ ማድረግ ትችላላችሁ። Normal።
ቪዲዮ ትንሽ ረዘም ያለ ነው፣ አጠር ይበልላችሁ ብዬ ዋና ዋናውን ያመጣሁት። ከወደዳችሁ subscribe፣ like እያደረጋችሁ አበረታቱኝ እና ደግሞ ስለኔ አለባበስ ብዙ ነገር ይቀረኛል ወይስ ትንሽ ነገር ነው የሚቀረኝ? ይህንን ራሱ ብትነግሩኝ በጣም ደስ ይለኛል። ውድ ቤተሰቦች አብራችሁ ስለነበራችሁ አመሰግናለሁኝ። መልካም ጊዜ።